በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ በርካታ የጉዞ ቪዛ አገልግሎቶችን የሚሰጥ ሲሆን ከእነዚህ ውስጥም የ Yellow Card አገልግሎት አንዱ ነው። የ Yellow Card አገልግሎት ኢትዮጵያዊ ማንነት ላላቸውና ከሀገር ውጭ ለሚኖሩ ኢትዮጵያውያን የሚሰጥም ነው። የ Yellow Card ያላቸው ዜጎችም በሀገራቸው በተለያዩ ኢኮኖሚያዊና ማህበራዊ ጉዳዮችም ተጠቃሚ የሚያደርግም ነው። በአሁኑ ወቅትም በርካታ ቁጥር ያላቸው በውጭ የሚኖሩ የኢትዮጵያ ማንነት ያላቸው ዜጎች ይህንን የ Yellow Card እየወሰዱ ስለመሆኑ የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲም አስታውቋል። ከዚህ በፊት ከነበረው አኳያ ፍላጎቱ መጨመሩና ለዚህም የሚሆን አገልግሎት በማቅረብ ረገድ ሰፊ ዝግጅት ማድረጉን ኤጀንሲው አስታውቋል። ያነጋገርናቸው ተጠቃሚዎችም የ Yellow Card ለዲያስፖራው በርካታ ጠቀሜታ እንዳለውና በተቋሙ የተሳለጡ አገልግሎቶችን እያገኙ ስለመሆናቸውም ተናግረዋል። ዝርዝር መረጃውን ጥላሁን አያሌው እንደሚከተለው አዘጋጅቷል።
የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ በርካታ አገልግሎቶችን የሚሰጥ ሲሆን የቪዛ፣ የመኖሪያ ፈቃድና ፓስፖርትን ጨምሮ 13 የሚደርሱ የጉዞ ሰነዶችን ይሰጣል። ከዚህ ውስጥም አንዱ ኢትዮጵያዊ ማንነት ላላቸው በውጭ ሀገር ለሚኖሩ ዜጎች የሚሰጠው Yellow Card ነው። በቅርቡ የ1 ሚሊዮን ኢትዮጵያውያንን ጥሪ ተከትሎ በርካቶች ወደ ሀገር ቤት በመግባት ላይ ይገኛሉ። በዚህ ሳቢያም ኢትዮጵያዊ ማንነት ላላቸው ዜጎች የሚሰጠው Yellow Card ም የሚያገኙ ዜጎች ቁጥራቸው መጨመሩን የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ አስታውቋል። እንደ ኤጀንሲው ገለጻም ከዚህ ቀደም በአንድ ቀን Yellow Card ያገኙ ከነበሩ ዜጎች አኳያ በእጅጉ ቁጥሩ መጨመሩን ተናግሯል። በ37 ቀናት ውስጥ ብቻ ከ6000 በላይ ለሚሆኑ ዜጎች Yellow Card እየተሰጠ ሲሆን ከ1.5 ሚሊዮን ዶላር በላይም ገቢ ተገኝቷል ነው የተባለው።
ከዚህ በፊት ያው ዲያስፖራው በተመቸውና ባቀደው ጊዜ ነው የሚመጣው እና frequency ውንም እናውቀው ነበር። በቀን Yellow Card አገር ውስጥ ከ30ም ከ40ም ከ50ም በላይ ብዙም የሚጠይቀን አልነበረም። አሁን ግን ከ150 እስከ 200 እየሰጠን ነው። በእኛ እምነት ገና መጥተዋል ብለን አናስብም። አገራቸው እንደገቡ እናውቃለን። በኤርፖርት በርከት ያሉ ሰዎች አሉ። የተለያዩ ስራዎችን እየሰሩ ያሉ አሉ። አንዳንዶቹም መጥተው ስራቸውን አጠናቀው እየተመለሱ እንዳሉ እናውቃለን። ስለዚህ አሁንም ቁጥሩ ከዚህ በላይ እንደሚሄድ ነው የምንገምተው እንጂ ከ200% በላይ በፊት ከምንሰጠው አሁን አድጎ ነው የሚታየው። Even እኛ አገልግሎት ነው የምንሰጠው፣ በገንዘብ አንተምንም እኛ service ስለምንሰጥ እና ራሱ ከገቢ አንጻር እንኳን ይሄ 6051 ሰው ነው እስካሁን ድረስ print አድርገን የሰጠነው በ37 የስራ ቀናት ውስጥ። So ይሄ በገንዘብ ቢሰላ እንኳን ከ1.5 ሚሊዮን ዶላር አካባቢ ይደርሳል ማለት ነው። ከዚህ በፊት ግን ከ Yellow Card የዚህን ያህልም ገቢ አግብተን አናቅም። አሁን ግን ቁጥሩ እየጨመረ ነው።
Yellow Card ኢትዮጵያዊ ማንነት ላላቸውና በተለያዩ ምክንያቶች ከሀገር ወጥተው ለሚኖሩ ዜጎች የሚሰጥ ካርድ ነው። ይህ ካርድ ያላቸው በውጭ የሚኖሩ ኢትዮጵያውያንም በሀገር ውስጥ ቆይታቸው ያለ ቪዛ በነጻነት እንዲንቀሳቀሱ ሲያስችላቸው በተለያዩ ሀገራዊ ጉዳዮች ላይም እንዲሳተፉ እድል የሚሰጥ ነው። ከዚህ ባለፈም በሀገር ውስጥ ከሚገኙ ዜጎች እኩል የፋይናንስ አገልግሎት እንዲያገኙና በኢንቨስትመንት እድሎችም ተጠቃሚ እንዲሆኑ ያስችላቸዋል።
ይሄን Yellow Card ሲያገኙ በርካታ እድሎችን ያገኛሉ ማለት ነው። በሀገር ውስጥ ሲቆዩ ቪዛ አያስፈልጋቸውም። ከሀገር ሲወጡ ቪዛ አያስፈልጋቸውም። ሲገቡም ቪዛ አያስፈልጋቸውም። ከዛም በዘለለ ንብረት የማፍራት፣ የመስራት፣ ተቀጥሮ ሁሉ መብት አላቸው። ኢኮኖሚያዊ፣ ማህበራዊ፣ አስተዳደራዊ ጉዳዮችንም ቢሆን ልክ እንደ ሀገሬው ዜጋ ሌሎች ገደቦች ሳይጣሉባቸው የማግኘት መብት አላቸው።
የዲያስፖራው ጥሪን ተከትሎም ከፍተኛ ፍላጎት ሊኖር እንደሚችል ታሳቢ በማድረግ ሰፊ ቅድመ ዝግጅት የተደረገ ሲሆን አገልግሎቱን ፈጣን፣ ቀልጣፋ ለማድረግም በቴክኖሎጂ የታገዘ መደረጉንና ይህም በርካታ ቁጥር ያላቸው ዜጎች አገልግሎቱን እንዲያገኙ ያስቻለ ስለመሆኑም ነው የተገለጸው።
በተለይ አሁን ላይ ክቡር ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ዲያስፖራ ወደ ሀገር እንዲገቡ ሲጋብዙ እኛ ከኢሚግሬሽን አንጻር ምን ማድረግ አለብን የሚለውን ነው ያየነው እና በዚህ በኩል ኮሚቴ አዋቅረን አገልግሎት አሰጣጣችንን የፈተሽነው። ምክንያቱም ብዙ ሰው ስለሚመጣ ቀልጣፋ፣ ፈጣን፣ ደህንነቱ የጠበቀ አገልግሎት መስጠት ስለሚገባን ማለት ነው። ኮሚቴዎችን አዋቅረን በምንሰጣቸው አገልግሎቶች አካባቢ ያሉ ክፍተቶች ምንድን ናቸው? የትኞቹ አካባቢ ነው አብዛኛው customer ኡ መጥቶ ሊስተናገድ የሚችለው? ምን ምን ጉድለት አለበት የሚለውን በደንብ ለማየት ሞክረናል። ከሰው ኃይል አንጻር የነበረን ቁመና ምን ይመስላል?
ከግብዓት አንጻር ምን ይመስላል የሚሉትን ሁሉ በስፋት አይተናል። ከዛም በላይ ዲያስፖራው ወደ ሀገር ውስጥ ሲገባ በቀላሉ የትውልድ ID ውን እንዲያገኝ ለማድረግ የ website ሁሉ software develop የማድረግ ስራ ተሰርቷል። እሱን ሁሉ አድርገን ነው የቆየነው። ከዚህ አንጻር አዳዲስ የቴክኖሎጂ መሳሪያዎችንም ወደዛ አካባቢ mobilized የማድረግ፣ የመረጃ desk ኦችን ሁሉ establish የማድረግ፣ እሱም ብቻ ሳይሆን ሲመጡ ሊቸግራቸው ስለሚችል ሰነዱን ሊያወጡ ሲመጡ እዘው መቅረብ የሚገባቸው ማስረጃዎች ምን ምን መሆን እንዳለባቸው clearly እንዲያውቁ በጽሁፍ ተዘጋጅቶ የማደል ስራ ሁሉ ተሰርቷል።
ኤጀንሲው በውጭ የሚኖሩ ኢትዮጵያውያን ባሉበት ሆነው አገልግሎቱን ማቅረብ የሚያስችል የኦንላይን አገልግሎት መጀመሩን አስታውቋል። ይህ የኦንላይን አገልግሎትም በሙከራ ደረጃ በአሜሪካ ብቻ ይሰጥ የነበረ ሲሆን በአሁኑ ወቅት ግን በሌሎችም ሀገራት እየተሰጠ ይገኛልም ነው የተባለው።
እዚህ የስራ ክፍል ውስጥ የምናስተናግደው በኦንላይን የሚያመለክቱ ሰዎችን ነው በቀጥታ የምናስተናግደው። የሚያመለክቱትም የኢትዮጵያ ፓስፖርትንና የትውልድ መታወቂያ ነው፣ የትውልድ ID መታወቂያውን ነው የሚያመለክቱት። ከዛ በ manually ከሚስተናገዱት በበለጠ እዚኛው በጣም ፈጣን ነው። ምክንያቱም አገልግሎቱ እንትን ነው፣ ወዲያው እንዳመለከቱ ወዲያው ተቀብለን ወዲያው ሰርተን በ15 ቀን የስራ ሂደት ውስጥ ነው የሚረከቡት። ጉድለት ካለበትም immediately ከባለ ጉዳዮቹ ጋራ contact ተደርጎ በኢሜይልም በስልክም ተደርጎ ይነገራቸዋል። ወዲያው መልስ ሰጥተው አገልግሎቱን ቶሎ ያገኛሉ ማለት ነው። Online service ኡ በመጀመሪያ አሜሪካን ብቻ ነበር የምንሰጠው አገልግሎቱን። አሁን ግን ጠቅላላ አረብ ሀገሮችም መላ እንትኖችም ላይ እየሰጠን ያለ ነው። Service ኡን የጀመርነው አሁን የኛ ሁሉንም ከመስጠት መስከረም ላይ ነው የጀመርነው።
በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ ሀገራትና አህጉራት ይኖራሉ። የ1 ሚሊዮን ዲያስፖራዎችን ጥሪ ተከትሎም በርካቶች ወደ ሀገር ቤት እየገቡ ይገኛሉ። Yellow card ለማግኘት ሲገለገሉ ያገኘናቸው ኢትዮጵያውያንም yellow card ማግኘታቸው ዘርፈ ብዙ ተጠቃሚ እንደሚያደርጋቸውም ነው የገለጹት። ኢትዮጵያ ኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲም ቀልጣፋ አገልግሎት ማግኘታቸውንና በቀጣይም በትኩረት ሊሰራ እንደሚገባ ተናግረዋል።
እኔ አሁን ባየሁት ነገር ጥሩ ነው እየሰሩ ያለው፣ ሁሉም ሰው ያስተናግዳል። ከመግቢያ ጀምሮ ውስጥ ያለው ትኬት አሰጣጡ ከምኖርበት ሀገር የሚመሳሰል ነው።
ጥሩ መስተንግዶ፣ ጥያቄ ተመልሶ፣ ቅድሚያ መሰጠት ያለበት ግለሰብ ካለ ያ በሙሉ ተመቻችቶ ነው process እየሆነ ያለው። እንደ እድል ሆኖ የኔ ቤተሰቦች ዛሬ ይሄዳሉ እና የእነሱን የመጣው ጊዜ apply ለማድረግ ስንመጣ ቅድሚያ ተሰጥቶን ነው line ላይም ቶሎ ጨርሰው እንዲወጡ የተደረገው እና በጣም ነው ደስ ያለኝ። ይዣቸው በመምጣቴ በጣም ደስ ብሎኛል።
Yellow card አስፈላጊነቱ ድሮ አልገባኝም ነበር፣ አሁን ግን ገብቶኛል። ትልቁ ነገር አንደኛ ቪዛ አትከፍልም። ልክ እንደ ሀገርህ እንደ ሁለተኛ ዜጋ ሆነህ አትመጣም። ለቪዛ ያገለግላል። Account ለመክፈት፣ የተለያዩ ነገሮች ለመግዛት yellow card በጣም ጠቃሚ ነው። ያ ማውጣቱ በጣም ጠቃሚ ስለሆነ ትላንት ማታ ነው የመጣሁት። ዛሬ ይሄን process ኡን መጨረስ፣ ምክንያቱም ሳምንት ስለሚፈጅ ቶሎ መጨረስ ፈልጌ ነው።